ሰላም ተመልካቾቼ፣ ዛሬ በመስኮት ሲኒማ በመስኮታችን የምንመለከተው ፊልም Mad Max Fury Road የተሰኘው ምርጥ ፊልም ነው። ይህም ዓለም በአቶሚክ ቦምብ ጠፍታ ያለውን ክስተት የሚያሳይ ነው። አሁን ባለንበት ሰዓት የሚደረገውን የአቶሚክ ቦምብ ፉክክር የሚያሳይና ውጤቱ ምን እንደሚመስል የሚያስገነዝብ ፊልም ነው። በዚህ ፊልም ላይ ዋና ገጸ ባህሪ ሆነው የተቀረጹት ማክስ፣ ፍሪዮሳ፣ ጆ የተሰኙ ገጸ ባህሪያት ናቸው። Subscribe እና like በማድረግ እንጀምር። ፊልሙ ሲጀምር ማክስ የተባለ ገጸ ባህሪ ቆሞ በቅዠት ልጁን እያሰበ በፍጥነት መንዳት ይጀምርና መኪናው ወድቆ በሰዎች ቁጥጥር ስር ሲውል እናያለን። ይህ ሰው ዓለም በአቶሚክ ቦምብ ከመጥፋቷ በፊት ፖሊስ እንደነበር ይነግረናል። ጸጉሩን አስገድደው ከቆረጡት በኋላ ጀርባውን በንቅሳት ይሞሉታል። የግዛቱን አርማ በጋለ ብረት ሊያትሙበት ሲሉ ሁሉንም ጥሎ ማምለጥ ይጀምራል። እያመለጠ እያለ ውሃ ውስጥ ይከቱትና መልሶ ማምለጥ ይጀምራል። ከአንድ ተራራ ላይ እየለማ ያለ እጽዋትና አትክልት ሲያይ ይገረማል። ምክንያቱም ዓለም ምድረ በዳ ሁና ምንም ማብቀል አትችልም ነበርና። የነዳጅ ክምችት ወዳለበት መኪኖች መንቀሳቀስ ይጀምራሉ። የዚህ ግዛት መሪ በአደጋው ምክንያት መተንፈስ ስለማይችል ሕክምናውን ጨርሶ ወደ ህዝቡ ይቀርባል። ዲስኩሩን ከተናገረ በኋላ መጠነኛ ውሃ ወደ ህዝቡ በመልቀቅ መልሶ ይዘጋባቸዋል። በዚህም ህዝቡ መባላት ይጀምራል። ፖለቲካ መሆኑ ነው። እንዲገዛልህ ከፈለክ የሚፈልገውን ሰው እንደሚባለው። በዚህ ድርጊቱ የተናደደችው የጠባቂዎቹ አለቃ አቅጣጫዋን በመተው ወደ ምስራቅ መጓዝ ትጀምራለች። ሰውነታቸው ገዘፍ ያሉ ሴቶችን የጡት ወተት ሲያሳልብና ሙከራ ሲያደርግ ይታያል። የሚላስ የሚቀመስ ስለሌለ ነበር። ሁሉም ተበክሏል። አዲስ ሙሉ አካል ያለው ሰው ለመውለድ እንዲቻል እየጣሩ ነው። ድንገት በአጉሊ መነጽር አቅጣጫ ቀይረው እየተጓዙ እንዳሉ ሲያውቅ ሙሉ አካል ያላቸው እንዲወልዱለት የደበቃቸውን ሴቶች ይዛ እንደሄደች ይረዳል። ጦሩ በሙሉ ለመያዝ ይዘምታል። ማክስን ከመኪናው ፊት አስረው ደም ለሚያስፈልገው ወጣት እየሰጡ አቅጣጫ የቀየረውን መኪና ለማስቆም እልህ አስጨራሽ ትግል ውስጥ ይገባሉ። ከበረሃው ሙቀትና በአቧራው ምክንያት መተንፈስ ስለተቸገሩ ወደ ጋቢና ትመጣለች። ታስመልሳትና ፊት ለፊታቸው ወደሚመጣው የአሸዋ ንፋስ ደለል በድፍረት መጓዝ ይጀምራሉ። ችግር ሲያጋጥም ከንፈርን በስፕራይ ረጭቶ ከጠላት ጋር መሞት ባህላቸው ስለሆነ ራሱን ለማጥፋት ሲታገል ከኋላ በመኪናው መጥተው ታልፋለች። ማክስ ሲነቃ አሸዋ ውስጥ ራሱን ያገኘዋል። የታሰሩበትን ሀብል መበጠስ ስላልቻለ ወደ ቆመው መኪና በመሄድ ሀብሉን ለማስቆረጥ ሲታገል ይታያል። አቅራቢያቸው ወደ ቆመው መኪና በማምራት የውሃ ጥሙን ከተወጣ በኋላ ሀብሉን ለመበጠስ ሲሞክር ግብግብ ውስጥ ይገባሉ። አብሮት በታሰረው ሰው እገዛ ሀብሉን ቆርጠው መኪናቸውን ይዞ ይሄዳል። ነገር ግን መኪናው መሄድ የሚችለው በባለቤቷ ሚስጥራዊ ኮድ በመሆኑ ጥቂት እንደተጓዘ ይቆማል። ወደ መኪናው እንዲገቡ ከፈቀደላቸው በኋላ ፊቱ ላይ የታሰረውን ብረት እየቆረጠ መኪና ውስጥ የተደበቁ መሳሪያዎችን መሰብሰብ ይጀምራል። አቅጣጫ ቀይራ ስትጓዝ ማክስ ይከለክላታል። እየተከተሏቸው እንደሆነ ትነግረውና ይቀጥላሉ። ከኋላ የታሰረው የነዳጅ ቦቴ ተሳቢ ችግር ስለገጠመው ወርዶ ያስተካክለዋል። ሲመለስ ለብልሽት የዳረገው ጥለውት የሄዱት ሰው ጋቢና ያገኘዋል። ሌላ ግዛት ውስጥ በመግባታቸውና ከኋላቸው የሚከተሏቸውን በርካታ መኪኖችና ሰዎች ይዘውባቸው ስለመጡ ግጭት ውስጥ ይገባሉ። መተላለፊያ መንገዱንም በድማሚት ይዘጉታል። ጥለውት የመጡት ሰው የሚስቱን ቀሚስ ቅዳጅ ይዞ ስለነበር ከሚወደው መሪው ጋር አብሮ ማለፍ ይችላል። ሞተረኞቹ ከላይ በሚያዘንቡባቸው ፈንጂዎች መኪናቸው መቃጠል ሲጀምር ወጣ ባለ ዲዛይን የተገነባው መኪናቸውን አሸዋ ላዩ ላይ እንዲያለብስ በማድረግ ያጠፉታል። አንደኛው ባለሞተር ይዞት በወደቀው ፈንጅ ከኋላ የታሰረው የነዳጅ ቦቲ ተቆርጦ ይጋያል። መኪናውን ለማስቆም ረጅም ብረት መሪው ላይ ይወረውራሉ። መኪናው ውስጥ የነበሩ ሴቶች ሀብሉን በጥሰው ያስለቅቁታል። ፊት ለፊታቸው ካለው ድንጋይ ጋር ሊጋጩ ሲሉ ወደ ኋላ ዘላ ታመልጣለች። እግሯ ቀድሞ ተጎድቶ ስለነበር የተጋጨው በር ሲለቅ ትወድቃለች። የጆ መኪና ላይዋ ላይ ይወጣባታል። ረዥም ሰዓት ከተጓዙ በኋላ መኪናቸው ጭቃ ይዘዋል። እንደምንም አስወጥተው ፈንጅ ቀብረውበት ይሄዳሉ። መኪኖቹ ይጋዩና ሁሉም በጭቃው ምክንያት ይቆማሉ። ከመካከላቸው የተሻለ መኪና የነበረው መከተል ይጀምራል። ከመኪና ላይ የወደቀችው ሴት ብትሞትም ልጁ ደህና በመሆኑ በኦፕራሲዮን ያወጡታል። የሌላኛው ግዛት መሪ ረዥም መብራት አብርቶ ሲከተላቸው ስለነበር በ sniper ይመቱትና ፍንጣሪው አይኑን ያጠፋዋል። ግንዱ ጋር በማሰር መኪናውን ለመሳብ ሲሞክሩ አይኑን በማሰር እየተኮሰ ይቀርባቸዋል። መኪናውን ካራቁት በኋላ ማክስ ፈንጅ በማጥመድ አፈንድቶ ያላቸውን መሳሪያና ዕቃ ይዞ ይመለሳል። ከረዥም ጉዞ በኋላ በማደጎ ወደ አሳደጓት ሴቶች ይደርሳሉ። 7000 ቀናት ወይም 19 ዓመት ተኩል እንደሆናትና እናቷን እንዳላየች ትነግራቸዋለች። ከመካከላቸው የተለያዩ ዘሮች ያስቀመጠች ሴት ስለ እጽዋቶች ታስረዳታለች። ሳተላይቶች ሲበሩ ይታያሉ። ነገር ግን መቆጣጠሪያ ምድር ላይ የለም፣ ዓለም ጠፍታለችና። ማክስ የመጡበትን ቦታዎች በካርታ ሁሌም ያሰፍራቸው ነበር። የተሻለ ቦታ 160 ቀናት በሞተር የሚፈጅ ጉዞ በማድረግ እንደሚያገኙና አብሯቸው እንዲመጣ ይጠይቁታል። ማክስ ጉዞ ከጀመሩ በኋላ አስቁሞ ወደ ኖረችበት ቦታ ቢሄዱና ውሃ እንዳለና ማብቀል የሚችል አፈር እንዳየ አስረድቶ ለመጋፈጥ ጉዞ ይጀምራሉ። ከመካከላቸው አንዷ ስትጸልይ ትታያለች። አምላክ እንዳለ አያምኑም፣ ካለም ይሰማናል በሚል ነበር። ምክንያቱም ምድር ምድረ በዳ ከሆነች በኋላ ያሸነፈ ይኖራል የሚል ሕግ ነበራቸው። የእነኚህ መኪኖች ሞተር ሁለት ሲሆን አንደኛው ከውስጥ ያለው መደበኛ ሞተርና ከውጭ የተገጠመለት ሞተሮች ናቸው። አንደኛው አደጋ ቢያጋጥመው በሌላኛው መጓዝ ይችላል። ከኋላ ረዣዥም ሰንሰለቶች መኪናውን ለማስቆምና ለመጎተት ሲሞክሩ እየበጠሱ ያስለቅቁታል። አብዛኞቹ በዚህ ይሞታሉ። ፍሪዮዛ ጎኗን ትወጋለች። የዚህ ሁሉ ችግር ፈጣሪ ጆ መተንፈስ የሚችልበትን መሳሪያ ከመኪናው ጎማ ውስጥ በመክተት ትገለዋለች። አጣብቂኝ ቦታ ሲደርሱ መሞቱን ሲያውቁ ወደ ሌላኛው መኪና ይሻገራሉ። ቀድማ ትረዳው የነበረችው ሴት ምክንያት ወደ እነሱ የተቀላቀለው ወጣት መኪናውን በመጣል መንገዱን ይዘጋባቸዋል። ማክስ ደም በመስጠት ፍሪዮዛን ያተርፋታል። ወደ መኖሪያቸውም ያመራሉ። የተጨቆነው ሕዝብ ጆ መሞቱን ሲያውቁ ሁሉም ይቀራመቱታል። የጡት ወተታቸውን ፈልጎ ያስቀምጣቸው ሴቶች ለሁሉም እንዲደርስ ውሃውን ይለቁታል። ሕዝቡ ይደሰታል። ማክስ ከነሱ ተለይቶ የራሱን መንገድ ይጀምራል። እንግዲህ ተመልካቾቼ ፊልሙ እንዳያችሁት ተስፋ አደርጋለሁ። ይህ ፊልም 150 ሚሊዮን ዶላር የፈጀ ፊልም ሲሆን በሁሉም አዘጋጆች ዘንድ አድናቆትን በሚችለው ጆርጅ ሚለር ተዘጋጅቷል። ይህ ፊልም ከስቱዲዮ ይልቅ በቦታው ድረስ በመሄድ የተሰራ ፊልም ነው። የፈጠራና imagination ክህሎታችን የሚጨምሩና ጥያቄ የሚፈጥሩ እንዲሁም አሁን ባለንበት ዘመን የምናየውን የአቶሚክ ቦምብ ፉክክር የሚያሳይ ፊልም ሲሆን አንድ ፊልም ለመስራት የተለያዩ professional ሰዎች ይካተቱበታል። ከእነዚህም ውስጥ በ automotive engineering ዘርፍ የመኪኖቹን ዲዛይን ስናይ ወጣ ባለ ዲዛይን የተሰራና ለፊልሙም ትልቅ ውበትና ግብዓት የሰጡ ሆነው እናገኛቸዋለን። እንግዲህ ወደ ሙያዊ ትንተና እናልፋለን። የዚህ ፊልም ዳይሬክተር የኦስካር አዳራሽ እስኪናጋ የታደመው ባለሙያ በሙሉ ተነስቶ ያጨበጨበለትና በርካታ award የወሰዱ ዳይሬክተሮች እዛው award ላይ የተሞገሰ ስራ ነው። ነገር ግን ከዚህ ግዙፍ የ cinematography ና ምስል ጥራት ውስጥ light የሚለውን ዛሬ አተኩረን እናያለን። በፊልም ውስጥ የ light አጠቃቀሙን ማለት ነው። እንግዲህ light ኡ ላይ አተኩሮ ላየው ገዘፍ ያለ ስህተት አይቼበታለሁ። ከሰው ስህተት ከብረት ዝገት አይጠፋም እንደሚባለው በዚህ ድንቅ ስራ ላይ continuity ባለሙያው የት ሂዶ ነው የሚያስብል በርከት ያሉ scene ላይ ጎልቶ የሚታይ የ light position ወይም አንድ አለመሆን ወይም ደግሞ የ light አቅጣጫው ተመሳሳይ አለመሆን ችግር ገጥሞታል። ለምሳሌ ለማየትም እንግዲህ ከ light አንጻር ስናይ 1 ሰዓት ከ06 ከ59 ሰከንድ በቀኝ ፊቱ ላይ ጥላ እናያለን። ካሜራው በቀኝ ፊቱ ሲዞር ግን ጥላው ጠፍቶ ይታያል። 1 ሰዓት ከ11 ከ42 ሰከንድ ላይ በቀኝ ፊቱ ላይ hard light ይታያል። ነገር ግን በታሪኩ ውስጥ የሰዓት ልዩነት ሳይኖር ጠፍቶ እናየዋለን። ይህም ትልቅ የ continuity ችግር ነው። 1 ሰዓት ከ13 ከ56 ሰከንድ የመኪናው shadow ይታያል። ነገር ግን 1 ሰዓት ከ14 ከ23 ደግሞ የመኪናው body ወይም የልጅቷ የቀኝ ኋላ ፊት ወይም back light የሚባለው አቅጣጫ አንድ አይደለም። 1 ሰዓት ከ14 ከ30 ደግሞ light ከግራ ወደ ቀኝ የመኪናውን body ላይ ይታያል። ለመንገር የፈለጉት የፀሐይ ወይም የጨረቃ ብርሃን በዚህ ቅጽበት ሊቀያየር አይችልም። ይህም ትልቅ ስህተት ነው። 1 ሰዓት ከ20 ከ03 የመኪናውና የሰዎቹ ጥላ አቅጣጫ በቀኝ በኩል ይታያል። 1 ሰዓት ከ21 ከ32 እና 1 ሰዓት ከ21 ከ43 ተቃራኒ አቅጣጫ ይታያል። የካሜራውን አቅጣጫ ከመከተል የተፈጥሮ ዑደቱን ቢጠብቁ ወይም ሊነግሩን የፈለጉት subtext ከኛ ዘንድ አልደረሰም ማለት ነው። 1 ሰዓት ከ31 ከ28 ላይ የብርሃን አቅጣጫው በግራ ፊቱ ላይ ይታያል።
ነገር ግን በዛው sequence ላይ 1 ሰዓት ከ31 ከ30 የመኪናው ጥላና የልጁ ጀርባ አንድ አይነት አይደለም። 1 ሰዓት ከ35 ከ20 ላይ የመኪናው ጥላ አቅጣጫና 1 ሰዓት ከ35 ከ34 የሴትየዋ የቀይ ፊት ብርሃን ተቃራኒ ነው። ፀሐይ በየደቂቃው ተቃራኒ አቅጣጫ ልትይዝ አትችልም መቼም። 1 ሰዓት ከ43 ከ40 የሰውየው የቀይ ፊት ብርሃንና 1 ሰዓት ከ43 ከ43 የልጅቷ የቀይ ፊት ተቃራኒ የብርሃን ስርጭት ይታያል። በዚህም ልብ ብሎ ላላየው የማይታወቅ ቢሆንም ከፊልሙ ግዙፍነትና ከባለሙያዎች ብቃት አንጻር ብዙ ቦታ የተደጋገመ ስህተቶች ናቸው። እንግዲህ ተመልካቾች፣ ይህን ያክል ግዙፍ ፊልም በእኛ የሙያ ልክ ለመመዘን ባይቻልም ግን ጎልቶ ሊታይ የሚችሉ ስህተቶችን እንዲያቀርበንላችኋል። ከዚህ በተጨማሪ ይህን ፊልም እንግዲህ እንደምታዩት እጅግ ምርጥ የተባለ ፊልም ነው። በ composition እና በ color ዙሪያ ደግሞ ምንም እንከን የማይወጣለት ድንቅ የሆነ ፊልም ነው ማለት ነው። ተመልካቾቼ፣ እንግዲህ ይህን ይመስላል። በቀጣይ የሚገርሙ ፊልሞችና ምስሎችን አብረን ለማየት ይህንን channel subscribe እና like በማድረግ አበረታቱን። አስተያየት ካላችሁ comment ላይ ጻፉልን። ሰላም ነው።